የተከበራችሁ የሀናን አዲስ ታዳሚዎች ሰላምታችን በያላችሁበት ይድረሳችሁ። ሀናን አዲስ የዕለቱን ሰበር መረጃ አነጋጋሪ የሆኑ ጉዳዮችን ብቻ ይዘን ቀርበናል። በዛሬው መረጃችን ካካተትናቸው ሀገራዊ መረጃዎች መካከል በአፋር ስለቀጠለው የህወሓት አደገኛ ጥቃት የምናደርሳችሁ መረጃ አለ። በመተማ ስለዋለው ውጊያ እንዲሁም በምስራቅ ሸዋ የአማራ ክልል አዋሳኝ አካባቢዎች የኦነግ ሸኔ እንቅስቃሴ የፈጠረውን ውጥረት በተመለከተ መረጃዎች ይዘናል። የህወሓቱ ቃል አቀባይ ጌታቸው ረዳ በደስታ ጮቤ ረግጧል። ጮቤ ያስረግጠው ምንድን ነው? በመረጃችን ይዘነዋል። የኦጋዴን ነዳጅ ሀያላን አፋጧል። ኢትዮጵያ ባገኘችው ነዳጅ ምክንያት ቻይናና አሜሪካ ተፋጧል። ስለዚህ ጉዳይም ዝርዝር ያለ መረጃ ይዘናል። ዩክሬን ሁለት ከፍተኛ የጦር ጀነራሎቿን ስለማባረሯ፣ የራሻ አየር ኃይል በ24 ሰዓት ውስጥ 52 የዩክሬን ወታደራዊ ተቋማትን ስለማውደሙ፣ ራሻ የአውሮፓ ሳተላይቶችን jam እያደረገች ነው ስለመባሉ፣ ጃፓንና ራሻ አደገኛ የጦርነት ውጥረት ውስጥ ስለመግባታቸው፣ እንዲሁም ቱርክ አዲስ ክሩዝ ሚሳይል ማስተዋወቋን፣ ሌሎች መረጃዎችንም አጠር አጠር አድርገን የምናደርሳችሁ ይሆናል። ሀናን አዲስ like እና subscribe እያደረጋችሁ አብራችሁን ቆዩ። ወደ መጀመሪያው መረጃችን እናልፍ። በአፋር አባላ በኩል በዛሬው ዕለት ወደ ትግራይ እርዳታ የጫኑ ተሽከርካሪዎች እንዲገቡ ቢደረጉም የህወሓት ኃይል ግን ከዋና የእርዳታ ማመላለሻ ውጪ ባሉት የአፋር አካባቢዎች ከባድ ጭፍጨፋ ሲያካሂዱ ውለዋል። በዚህም ህወሓት በኤረብቲ፣ በኮነባና በአባላ በአፋር ክልል ህዝብ ላይ የሚያደርሰውን ጥቃት ዛሬም እንደቀጠለ ነው። የአፋር ኃይሎች ህወሓት በከባድ መሳሪያ የበላይነት እያደረሰባቸው ያለውን ጥቃት በብቃት መክተው መመለስ እንዲችሉ የከባድ መሳሪያ ሽፋን እንዲሰጣቸው ጠይቋል። ህወሓት በትላንትናው ዕለት ካስገባ አዳዲስ ተዋጊ ኃይል በተጨማሪ በዛሬው ዕለትም ተጨማሪ አራት ተሳቢ ተዋጊ ኃይል ወደ አፋር ማስገባቱ ታውቋል። በዚህም ዛሬን ጨምሮ ከሰሞኑ ህወሓት በአፋር ህዝብ ላይ በከፈተው ውጊያ በርካታ ንጹሐንም የተገደሉ መሆኑ የታወቀ ሲሆን የህወሓት ኃይል ንጹሐንን ከመግደል ባለፈ የአፋር አርብቶ አደሮችን ግመሎች ጨፍጭፏል። አሁን ባለው ሁኔታ የአፋር ህዝብ በተለይ በህወሓት መጠነ ሰፊ ጥቃቶች እየደረሱበት እያለ እርዳታ የአፋርን ክልል አልፎ ወደ ትግራይ ይግባ በሚለው ጉዳይ ደስተኛ አይደለም። እስከ ዛሬም ድረስ የፌዴራሉ መንግስት በአፋር በኩል ወደ ትግራይ በየብስ እርዳታን ለማስገባት ሲያደርግ የነበረው ሙከራ ሳይሳካለት ቆይቷል። ይሁንና በዛሬው ዕለት የአፋርን ክልል አልፎ በአባላ በኩል እርዳታ የጫኑ ተሽከርካሪዎች ትግራይ እየገቡ መሆኑን የዓለም ምግብ ፕሮግራም እንደዚሁ የህወሓቱ ቃል አቀባይ ጌታቸው ረዳ ጭምር አስታውቋል። ህወሓት በመተማ አቅጣጫ ከሰሞኑ የከፈተውን ውጊያ ዛሬም ቀጥሏል። ይሄ በሱዳን ግዛት በብዛት ሰልጥኖ ያለማቋረጥ በየቀኑ በዚሁ መተማ አቅጣጫ ውጊያ የሚከፍት የህወሓት ኃይል በኢትዮጵያ ኃይሎች በሚደርስበት ከባድ ምት አቅሙ እየተመናመነ ቢሆንም በየቀኑ እንደ አዲስ ኃይል ከሱዳን ግዛት እያጓጓዘ ውጊያውን ማስቀጠሉ ግን አስገራሚ ሆኗል። በተያዘ በምስራቅ ሸዋ ዞን በፈንታሌ አካባቢ ከአዳማ ወደ አዋሽ አርባ ባለው መስመር የኦነግ ሸኔ ኃይል በተጠናከረ ሁኔታ እየተንቀሳቀሰ መሆኑ ተነግሯል። አካባቢው ከሰሜን ሸዋ ጋር የሚዋሰን በመሆኑ ጥንቃቄ ያስፈልጋል እየተባለ ነው። በሌላኛው መረጃችን የህወሓት ቃል አቀባይና የማዕከላዊ ኮሚቴ አባል ጌታቸው ረዳ ዛሬ ደስታ በደስታ ሆኗል፣ ጮቤም ረግጧል። ጌታቸው የሰሞኑን ለቅሶን እውታውን ትቶ ከወራት ቁዘማ በኋላ በዛሬው ዕለት ደስታውን ገልጿል። ጌታቸውን እንዲያስደሰተው ጉዳይ ከወራት ውጣ ውረድ በኋላ ለትግራይ ህዝብ እርዳታ ለማድረስ 20 የዓለም ምግብ ፕሮግራም መኪኖች ወደ ትግራይ ክልል ግዛት በመግባታቸው ነው። አስቸጋሪውን የአፋር አካባቢ አልፈው ህወሓት ወደሚቆጣጠረው የትግራይ ግዛት እንደገቡ ነበር ጌታቸው ረዳ በፌስቡክ የማህበራዊ ትስስር ገጹ ላይ 20 እርዳታ የጫኑ የዓለም ምግብ ፕሮግራም የጭነት ተሽከርካሪዎች እኛ ወደምንቆጣጠረው ግዛት ገብተዋል፣ ወደ መቀሌ ጉዟቸውንም እያደረጉ ነው ሲል ተናግሯል። ጌታቸው ተሽከርካሪዎቹ ገና መቀሌ ገብተው ጭነቶቻቸውን ማራገፍ ሳይጀምሩ ነበረ ወደ መቀሌ እየገሰገሰ ነው ሲል ደስታውን የገለጸው። አሁን ጥሩ ጅምር ነው ያለው ጌታቸው ጥያቄው ምን ያህል ተሽከርካሪ ወደ ትግራይ እርዳታ ጭኖ ገባ የሚለው ጉዳይ ሳይሆን እርዳታው ባልተቋረጠ መልኩ የሚገባበት ሁኔታ መኖሩ ነው ሲልም ስለ ቀጣዩ ሂደት ያለውን ተስፋና ስጋትም ገልጿል። የትግራይ ህዝብ ከባድ የሆነ ረሃብ ውስጥ በመውደቁ ህዝቡ ክልሉን ጥሎ በመውጣቱ ፈተና ውስጥ የነበሩት የህወሓት አመራሮች ጉዳዩ ወደ ህዝባዊ አመፅና ስርዓት አልበኝነት ጭምር ሊቀየር ይችላል የሚለው ስጋቱ ጭምር ነበራቸው። የኢትዮጵያ መንግስት በትላንትናው ዕለት በአፋር ክልል በአባላ በኩል በየብስ ትራንስፖርት ትግራይ ክልል የሰብአዊ እርዳታ የማጓጓዙ ስራ የተጀመረ መሆኑን ማስታወቁ የሚታወስ ነው። በዛሬው ዕለትም 500 ሜትሪክ ቶን አስቸኳይ የምግብ ድጋፍ ወደ ትግራይ ክልል መድረሱን የዓለም ምግብ ፕሮግራም በለቀቀው መረጃ አስታውቋል። ወደ ቀጣይ መረጃ ስናልፍ አሜሪካ ኢትዮጵያ ግዙፉን የነዳጅና ጋዝ ሀብት እንዳትጠቀም አደገኛ ሴራን ጀምራለች።
አሜሪካ ኢትዮጵያ የነዳጅና ጋዝ ሀብቷን አውጥታ እንዳትጠቀም አደገኛ ሴራ እየሸረበች መሆኑን መረጃዎች እያመለከቱ ነው። በዚህም ዙሪያ አንድ ግዙፍ አሜሪካዊ አግባቢ ወይም lobbyist ኩባንያ ተቀጥሮ በአሜሪካ የሚገኙ የኢትዮጵያ ሶማሌ ተወላጆችን በማሰባሰብ ላይ ነው። በዚሁ በአሜሪካ የሚኖሩ የኦጋዴን ሶማሌዎችን በማሰባሰብና ቻይና እየሰራችበት ባለው የኦጋዴን ጋዝና ነዳጅ እንደዚሁ የጋዝ ቱቦ ዝርጋታ ላይ አመፅ እንዲያስነሱ ሰፊው ሚና እየተጫወተ ነው ያለው ቮን ባተን የተባለ ኩባንያ ነው። ይህ ኩባንያ ከዚህ ቀደም ኢትዮጵያ ከአጎዋ እንድትሰረዝ ሰፊውን የአሜሪካ ሕግ አውጪዎችን ወይም ሎቢስቶችን ስራ የሰራ ሲሆን፣ አሁን ደግሞ በቻይና ኩባንያ እየተሰራበት ያለው የኦጋዴን ነዳጅና ጋዝ ኢንቨስትመንት እንዲደናቀፍ የኦጋዴን ነጻነት ግንባር ወይም የኦብነግ ሰዎችን በዚያው በአሜሪካ አፈላልጎ በማሰባሰብ እያስተባበረ መሆኑ ታውቋል። ይኸው የሎቢ ኩባንያ ኢትዮጵያ በኦጋዴን ነዳጅ እንዳትጠቀም ከተለያዩ የአሜሪካ ሕግ አውጪዎችና ከህወሓት የዲያስፖራ አባላት ጋር በቅርበት እየሰራ ሲሆን፣ አሁን ያለውን ይህንኑ ግዙፍ ፕሮጀክት የማደናቀፍን ስራ በተመለከተ እያንዳንዱን እንቅስቃሴውን በትዊተር ገጹ ላይ ተከታታይነት ባለው እየለቀቀ ይገኛል። ይህ ኩባንያ ከሎቢስትነት ወይም ከባለስልጣናት አግባቢነት በተጨማሪ የአሜሪካ ፖሊሲ ጉዳዮች አማካሪ ሆኖ እየሰራ ያለና ተሰሚነቱ ከፍ ያለ መሆኑን የሚነገር ነው። የአሜሪካ መንግስት ቻይና በኦጋዴን የነዳጅና ጋዝ ማውጣት ስራ ውስጥ መሰማራቷን ፈጽሞ አላወደደውም። በኦጋዴን ካሉብና ሂላላ በስፋት እንዳለ የሚገመተውን የጋዝና ነዳጅ ክምችት አውጥቶ ለንግድና ለአገር ውስጥ ፍጆታ እንዲውል ለማድረግ የቻይና መንግስትና ኩባንያው ከኢትዮጵያ መንግስት ጋር ውል ያሰረው እንደ አውሮፓውያን አቆጣጠር በ2013 ነበረ። በዚህ አካባቢ ላለፉት 70 ዓመታት የነዳጅና ተፈጥሮ ጋዝ ፍለጋ ሲደረግ የቆየ ሲሆን፣ የዛሬ 70 ዓመት በንጉሱ ዘመን የአሜሪካ ኩባንያ ስራውን ከጀመረ በኋላ ግልጽ ባልሆነ ምክንያት የአሜሪካ ኩባንያ ስራውን አቋርጦ ነበር ሄደው። በኋላም በዘመነ ደርግ የቀድሞ ሶቪየት ህብረት የፍለጋ ስራውን አንድ ደረጃ ካደረሰች በኋላ ሳትቀጥልበት ቀርታለች። ከዚያ በኋላም የተለያዩ ምዕራባውያን ኩባንያዎች ያዝ ለቀቅ ሲያደርጉት ቆይተው የቻይና መንግስት ግን ከፍለጋው ወደ ማልማት ከዚያም ምርቱን በቱቦ በጅቡቲ ወደብ በኩል ጭምር ኤክስፖርት ለማድረግ የሚያስችሉትን ስራዎች ሲሰራ ቆይቷል። በዚህ ዙሪያ ፈጽሞ ደስተኛ ያልሆነችው የአሜሪካ መንግስት በአሁኑ ሰዓት ይህንን ኢንቨስትመንት የቻይና መንግስት ጫፍ እንዲያደርሰው በሰፊው እየሰራ ይገኛል። በዚህ ዙሪያም የሪፐብሊካኑ የኮንግረስ ተወካይ አደም ስሚዝ በጥብቅ እየሰሩበትም መሆኑ ታውቋል። ዋና ዓላማቸው ቻይና የኦጋዴን ነዳጅና የተፈጥሮ ጋዝን በማውጣት በጅቡቲ በኩል በምትዘረጋው ቱቦ መጠቀም እንዳትችል ማደናቀፍ ነው። ለዚህም ከሰሞኑ በአሜሪካ የሚገኙ የኦጋዴን ብሔራዊ ነጻነት ግንባር አባላትን እያሰባሰቡና ስለ ኦጋዴንም ድምጻቸውን አሰሙ እያሉ መሆኑ ታውቋል። በዚህ ዙሪያ እንቅስቃሴ እያደረገ ያለው ሎቢስት ኩባንያ ሐቁን የሚያረጋግጥ ፎቶግራፍን በትዊተር ገጹ ላይ ለቋል። የአሜሪካ ፖለቲከኞች ኢትዮጵያን በተመለከተ የትግራይን ጉዳይ አጠናቀን ወደ ኦጋዴን እንመለሳለን እያሉ መሆኑ ታውቋል። ኢትዮጵያ ይሄ ግዙፍ ሀብቷ የሚለማና ጥቅም ላይ የሚውል ከሆነ የሀገር ውስጥ ነዳጅና ጋዝ ፍላጎቷን ሙሉ በሙሉ በሀገር ውስጥ ምርት ከመሸፈን ባሻገር በኤክስፖርት ገቢም ከፍተኛ ገቢን የምታገኝበት ይሆናልም ተብሎ ይጠበቃል። ይሁንና ከዚህ ቀደም በነዳጅ ፍለጋ ላይ ተሰማርተው የነበሩትን 70 ቻይናውያን ባለሙያዎችን የገደለው ኦነግ አሜሪካውያን ዛሬም አኩራፊ የሆኑ አካባቢውን እንዲበጠብጥ አደገኛ እንቅስቃሴን ጀምረዋል። የዩክሬን መረጃ። ዩክሬን ሁለት ከፍተኛ የጦር ጀነራሎቿን አባረረች። ዜሌንስኪ ከሃዲ ናቸው ሲል የሁለቱን ጀነራሎች ማዕረግ ገፈፈም። ሁለት ከፍተኛ የዩክሬን ጦር አመራሮች በክህደት ተወንጅሎ በሀገሪቱ ፕሬዝዳንት ዜሌንስኪ ማዕረጋቸው ተገፈው እንዲባረሩ መደረጉን ዜሌንስኪ የዩክሬን ሚዲያ ቀርቦ ተናግሯል። ፕሬዝዳንት ዜሌንስኪ ጀነራሎቹ ወንጀላቸው ምን እንደሆነ ከመናገር የተቆጠበ ሲሆን በደፈናው ዩክሬንን የካዱ፣ ጀግንነታችንና ትግላችን ላይ ክህደት የፈጸሙ ናቸው ብለዋል። ሁለቱ ጀነራሎች አንደኛው የዩክሬን የሀገር ውስጥ የደህንነት ኃላፊ ሆነው በዩክሬን ደህንነት ኤጀንሲ ውስጥ ብዙ ዓመት ያገለገሉ ሲሆኑ፣ ሁለተኛው ማዕረጉን ተገፎ እንዲባረር የተደረገው ጀነራል ደግሞ በዩክሬን ኬርሶን ግዛት ደህንነት ኤጀንሲ ኃላፊ የሆነ ሰው መሆኑ ታውቋል። ዜሌንስኪ በመግለጫ አክለው እንዳለው በውስጣችን ብዙ ከሃዲዎች አሉን። አሁን ላይ ሁሉንም ከሃዲ ለማጥራት ጊዜው የለኝም። ሆኖም ወደፊት መቀጣታቸው አይቀርም ሲል ሌሎች አመራሮች በዩክሬን ላይ ክህደት የፈጸሙ መኖራቸውን ጠቁመዋል። የሁለቱ ጀነራሎች ወንጀል ግን ምን እንደሆነ ከሃዲ ከማለት ውጭ በግልጽ ከመናገር ተቆጥበዋል። ክስተቱ የዩክሬን ሕዝብን ግራ ያጋባ መሆኑንም ሚዲያዎች ዘግበዋል። በሌላ መረጃ ጃፓን እና ራሽያ የጦርነት ውጥረት ውስጥ ገብተዋል። ራሽያና ጃፓን የሁለተኛ የዓለም ጦርነት ሲቆም በመካከላቸው ባሉ ኩሪል አይላንዶች ላይ ምንም አይነት የኢኮኖሚ እንቅስቃሴ ላለማድረግ ተፈራርሞ ነው ጦርነቱ ያበቃው። ታዲያ ራሽያ ከሰሞኑ ከጃፓን ጋር የገባችውን የሁለተኛ ዓለም ጦርነት ማብቂያ ስምምነት መሻሯን ተናግራ ነበረ። የራሽያ ጦር መርከቦችና ወታደሮች በእነዚህ አወዛጋቢ ደሴቶች ላይ ልምምድ ማድረግ ማስጀመራለች።
ይህንን ተከትሎ ጃፓን የተቃወመች ሲሆን ሁለቱ ሀገራት በእነዚህ ሃይላንዶች ምክንያት ጦርነት ውስጥ ይገባሉ ተብሎ እየተፈራ ነበረ። አሁን ላይ ውጥረቱ እጅግ ተባብሷል። በተለይ ጃፓን ከሰሞኑ ሙሉ የኩሪል ደሴቶችን የጃፓን ግዛቶች መሆናቸውን በማወጇ ከራሻ ጋር ነገሮች እጅጉን ተካሯል። የጃፓን የውጭ ጉዳይ ሚኒስትር ራሻ የጃፓን ግዛት የሆኑትን ደሴቶች ወራለች ማለታቸው ሌላው ውዝግብ ያጦዘ ጉዳይ ሆኗል። ጃፓን ባለፈው ጥቂት አስርት ዓመታት የሚወዛገቡበትን መሬት በተመለከተ ጠንካራ አቋም ሲያንጸባርቅ አልታየም። ራሻ የሁለተኛውን የዓለም ጦርነት ማብቂያ ስምምነት አሁን አልቀበልም ማለቷን ተከትሎ ግን ጃፓን አምራለች። አሁን ደሴቶቹ በሙሉ የራሴ ግዛት ናቸው ብላ ማወጇ ታዲያ የተፈራውን ጦርነት ያመጣ ይሆናል ሲባል በዓለም አቀፉ ማህበረሰብ ዘንድ ስጋት ጭሯል። ራሻና ጃፓን የሁለተኛ ዓለም ጦርነት ሲጠናቀቅ ደሴቶቹን ማናቸውም ሀገራት አንጠቀምባቸውም ተፈራረሙ እንጂ የሁለተኛው ዓለም ጦርነት ማብቂያ ምንም አይነት የሰላም ስምምነት ሳይፈረሙ ነው እስካሁን የቀጠሉት። ጃፓን የሰሜን ግዛት ናቸው የምትላቸውን ደሴቶች የራሻ ጦር በሁለተኛ ዓለም ጦርነት ማብቂያ ላይ በኃይል ተቆጣጥሮት ነበረ። አሁን ግማሹ የኩሪል ደሴቶች በራሻ ጦር ስር ናቸው። አሁን ጃፓን ራሻ ይዛቸው የምትገኘውንም የደቡባዊ ግዛታዊ አካላት ናቸው ስትል በይፋ አውጃለች። እነዚህ ደሴቶች ከ1945 ጀምሮ የሁለቱ ሀገራት የውዝግብ መንስኤዎች መሆናቸውም ይታወሳል። በቀጣይ መረጃ ራሻ በ24 ሰዓታት ውስጥ 52 ወታደራዊ ተቋማትን በዩክሬን አወደምኩ አለችም። የራሻ ተዋጊ ጀቶች ባለፉት 24 ሰዓታት ውስጥ 52 የዩክሬን ወታደራዊ ተቋማትን ማውደማቸውንና በተያያዘም M1 የተሰኘውን የአየር መቃወሚያ የሚሳይል ስርዓት እንዲሁም የራዳር ስርዓቱ በተተከለበት አመድ አድርጓል ተብሏል። የራሻ መከላከያ ቃል አቀባይ ኢጎር ኮናሽንኮቭ ናቸው በዕለታዊ ጦርነቱ መግለጫቸውን ይህን ያሉት። ቃል አቀባዩ ዛሬ እንዳሉት ትላንትና ምሽቱን 40 የሚሆኑ አባላት ያሉት የዩክሬን 57ኛ መካናይዝድ ኢንፋንትሪ ባታሊዮን ክፍል ሙሉ በሙሉ አጥፍተናል ብለዋል።